ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከልጅ በላይ፣ ከልጅ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከልጅ በላይ፣ ከልጅ በላይ ምን ልሁና፣ በአባቴ ቤት በሰማዩ ስፍራ መቀመጤ ከኢየሱስ ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር፣ ምን አለ ክብር፣ ምን አለ ክብር። ኢየሱስ ጌታ ነው። ጸጋና ሰላም ይብዛላችሁ። እንዴት አላችሁ? እግዚአብሔር ይባረክ። እግዚአብሔር በመልኩና በአምሳሉ የፈጠረን፣ ድንቅና ግሩም አድርጎ የፈጠረን የእግዚአብሔር ፍጥረት ነን። በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል መጽሐፍ። አንደኛው በረከት በሰማያዊ ስፍራ ከክርስቶስ ጋር አስነስቶ ከእርሱ ጋር በቀኙ እኛን ማስቀመጡ ነው። ከኢየሱስ ጋር ተቀምጣችኋል። ስሙ ይባረክ። ላይ አስቡ፣ ታችን አታስቡ፣ ምድርን አታስቡ። ዛሬ share የማደርጋችሁ አጭር ነገር ከዚህ መዝሙር ጋር የተያያዘ ሁለተኛ ቆሮንቶስ መልእክት ምዕራፍ 4 ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል። ስሙ ይባረክ። ኢየሱስ ጌታ ነው። በዚህ እውቀት ነፃ እንደምትወጡ አምናለሁ። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ላይ ብርሃን ይብራ ያለ እግዚአብሔር ነው ይላል። ስሙ ይባረክ። እኛ በእግዚአብሔር ፊት ስንታይ የክርስቶስን መልክ ይዘን ነው። ምክንያቱም መጽሐፍ ሲናገር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው እነዚህ የልጁን መልክ እንዲመስሉ አስቀድሞ ወሰነ ይላል። ስለዚህ እግዚአብሔር እኛን ሲያየን ልጁን እንደምንመስል ነው የሚያውቀው። ደግሞም እንደዛው ነን። ስሙ ይባረክ። መጽሐፍ ሲናገር አሁን አልተገለጠም እንጂ ቢገለጥ እሱን እንደምንመስል እናውቃለን አለ። ስለዚህ ስላልተገለጠ እሱን አትመስሉም ማለት አይደለም። የእግዚአብሔር ልጆች ልክ ክርስቶስ ኢየሱስን ነው የምትመስሉ። ስሙ ይባረክ። ስለዚህ ጳውሎስ እያለ ያለው በክርስቶስ ፊት አለ። አሁን ደግሞ ይኸው በእግዚአብሔር ፊት በክርስቶስ ሆነን ስንቀርብ ክርስቶስን ነው የምንመስለው። በክርስቶስ ፊት ደግሞ ስንቀርብ እግዚአብሔርን ነው የምንመስለው። ለምን? ልጅ አባቱን ነው የሚመስለውና ኢየሱስ ያድናል። ልላችሁ የምፈልገው በክርስቶስ ኢየሱስ ፊት ስትገለጡ እናንተ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ነው የምታሳዩት። እግዚአብሔር እናንተን ዲዛይን ያደረገበት that means ምን ማለት ነው? ሰው በእግዚአብሔር መልክና አምሳል ተፈጠረ ማለት እግዚአብሔር በሰውየው ሲኖር፣ ሰውየው በእግዚአብሔር ውስጥ ሲኖር ነው። ሰው በእግዚአብሔር ውስጥ ራሱን ሲገልጥ ነው። እግዚአብሔር በሰው ውስጥ ራሱን ሲገልጥ ስለሆነ እናንተ በክርስቶስ ኢየሱስ ፊት በትክክል የእግዚአብሔር የክብሩ እውቀት ብርሃን የሚሰጥባችሁ የእግዚአብሔር መልክና አምሳል ናችሁ። በእግዚአብሔር ፊት ደግሞ ክርስቶስ ኢየሱስን እንድትመስሉ እግዚአብሔር አስቀድሞ የወሰናችሁ የበኩራት አይነት ናችሁ። ስለዚህ እናንተን ክርስቶስ አብ ፊት ሲያቀርባችሁ እሱን የምትመስሉ አድርጎ፣ እግዚአብሔር ደግሞ ክርስቶስ ፊት እናንተን ሲያይ ወንድሞች ብሎ ነው የሚያየንና ነፃ ሁኑ። ከዚህ የበለጠ ክብር የለም። የእግዚአብሔር ቤተሰብ የእግዚአብሔር ልጅ ናችሁ እንጂ የልጅ ልጅ አይደላችሁ። ጸጋ ይብዛላችሁ። ምን ልሁና፣ ምን ልሁና፣ ምን ልሁና የሚለው መዝሙር ጋብዣችኋለሁ። ተባረኩ። ጸጋና ሰላም ይብዛላችሁ። ሻሎም።